ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደምትመለከቱት ዛሬ የፊደል አይነቶችን በዚህ መልኩ እያነበብን እናያቸዋለን ማለት ነው። እንደምትመለከቱት እዚህ ጋር የሀ ፊደል አለ ማለት ነው። የሀን ፊደል እስከ መጨረሻው አጠቃላይ እያነበብን እናያቸዋለን ማለት ነው። ሌሎችንም በዚህ መልኩ እያነበብን የምናያቸው ይሆናል ማለት ነው። አዲስ ከሆናችሁ እንደተለመደው subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ የዛሬ ክፍለ ጊዜያችን ማለት ነው እዚህ ጋር ፊደሎችን እያነበብን እናያቸዋለን ማለት ነው። አሁን ከሀ እንጀምራለን። አጠቃላይ እያነበብን እናያቸዋለን ማለት ነው። እሺ፣ አሁን ቀጥታ ከሀ እንጀምራለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። ቀጥሎ ደግሞ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን በድጋሜ ሐመሩ ሐን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን ማንበብ እንችላለን ማለት ነው። ከዛ ቀጥለን መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ብለን ማንበብ እንችላለን። ከዛ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንደዚህ ብለን ፊደሎችን በአጠቃላይ በትልልቅ size ማለት ነው በዚህ መልኩ እያነበብን እናያቸዋለን ማለት ነው። ለመጻፍም ምቹ ናቸው ማለት ነው። አጠቃላይ አካላቸው ሙሉ በሙሉ ይታያል። እነዚህን ለመጻፍ ለመቅረጽ በጣም አመች ነው። ስለዚህ እነዚህን እያየን ፊደሎችን መጻፍ ቅርጻቸውን አጠቃላይ ማየት እንችላለን ማለት ነው። ከዛ ቀጥለን ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባቸዋለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ ኦ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ እንደዚህ ብለን ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን። እንግዲህ ፊደላት አጠቃላይ ይሄን ይመስላሉ ማለት ነው። በዚህ መንገድ መጻፍና ማንበብ ይቻላል ማለት ነው። እዚህ ጋር የተለያዩ ድምጻቸውን እንዲሁም ቅርጻቸውን በአጉልቶ ለማሳየት ምቹ ነው ማለት ነው። በዚህ መልኩ ለመጻፍ እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። ቀጥሎ ደግሞ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንደዚህ ብለን ማንበብ እንችላለን። እሺ፣ ከዛ ቀጥለን ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ እንደዚህ ብለን በቀላሉ ማንበብ ይቻላል። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። በድጋሜ ጸ እንላቸዋለን ማለት ነው። እነዚህ በስም ተመሳሳይ ናቸው፣ በቅርጻቸው ይለያያሉ። ስለዚህ ይሄኛውንም ጸ ብለን እናነበዋለን። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንደዚህ ብለን ማንበብ እንችላለን ማለት ነው። እንግዲህ ፊደላት አጠቃላይ ይሄን ይመስላሉ። በዚህ መልኩ መጻፍና ማንበብ ይቻላል ማለት ነው። እንደዚህ አድርገን በቀላሉ ማንበብና መጻፍ እንችላለን።